ይታይ። ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ሰላማችሁ ልዑል እግዚአብሔር ብዝት ብዝት ስት ያድርግልኝ። በሞላው ዓለም ለምትገኙ ውድ ኢትዮጵያኖች እንዴት ናችሁ? ሁሉ መልካም ከኔ ጋር አምላክ ይመስገን፣ ሁሉ ሰላም ነው አለሁኝ። ለሀገራችን ሰላም፣ ፍቅርን፣ ጤናን፣ መተሳሰብን እንዲሰጥልኝ እመኛለሁ ማለት ነው። እናንተ እንዴት ናችሁ? ሁሉ ሰላም? አንዲት ጓደኛ አለችኝ። ማለት ጓደኛ አለ። ጓደኛ ስትባሉ ያኔ ብዙ አይነት ጓደኞች አሉ ማለት ነው። ግን የዚች ልጅ ስለ እኔ ምን አይነት አስተሳሰብ ነው ያላት? በጣም ነው የምትወደኝ፣ በጣም ታከብረኛለች፣ እኔም እንደዛው ማለት ነው። እና እስኪ ቆይ ለእኔ ምን አይነት አስተሳሰብ ነው ያላት? አሁን የምላት ነገር ማለት የሚሄደው ጉዞዬ ቢያንስ ቢያንስ 5 ወር ይቀረኛል ማለት ነው። ከዚህ በፊት ከአሰሪዎች ጋራ በምን እንትን ብያለሁኝ፣ ደሞዝ በጣም ትንሽ ነው እና ደሞዝ ጨምሩኝ በማለት እንትን ብያለሁ፣ ተነጋግረናል ማለት ነው። እና ተነጋግረናል ከአሰሪዎች ጋር ማለት ነው። እንደተነጋገርን ደግሞ ለእሷ ነግሬያታለሁኝ። ሙልዬ ደሞዝ ጨምሪ ብያቸው ነበረ፣ ግን ይዞት የመጣው ሰውዬው ያው እንዳየሽው ነው ምናምን ነገር ብዬ ነግሬያታለሁ ማለት ነው ያለውን ነገር። እና ሄደሽ ስትመጪ ነው እንጂ ደሞዝ የምንጨምርሽ አሁን ላይ ደሞዝ አንጨምርሽም ነው ያሉኝ። ማለት እኔ ከ6 ወር ከ5 ወር በኋላ ወደ ኢትዮጵያ ገባለሁኝ። ገብቼ ያኔ ቤተሰብን ሰላም ብዬ ነው የምመለሰው ማለት ነው። ልጅ አለ፣ ልጄንም አይቼ ቤተሰቦቼንም አይቼ ለመምጣት ነው እኔ ፍላጎቴ ማለት ነው። እና እስቲ አሁን ለእሷ ምንድን አይነት ጥያቄ ነው የምጠይቃት? እጄ ላይ ያለኝ የ2 ወር ደመወዝ ነው እና ሙሉዬ በእናትሽ እምላት ምን መሰላችሁ? እኔ ነገ ማታ ሊያሳፍሩኝ ነው በደመወዝ የተነሳ ጨምሩ ብያቸው ነው ምላት ማለት ነው። ሁለተኛ ጠይቂያቸው ነው ምላት። እና ምክንያቱም ከዚህ በፊት የዛሬ 15 ቀን የጠየኳቸው እነሱን ማለት ነው። እና በእንደዛ አይነት እንትን በቃ ዝም ተባብለናል። እና አሁን እሷ እምላት ምንድን መሰላችሁ? ሙልዬ በቃ የአንድ ወር ደመወዝሽን ስጭኝ ነው እምላት። የአንድ ወር ደመወዝሽን ስጭኝ፣ እኔ ኢትዮጵያ ሂጄ አስገባልሻለሁ። በዚሁ ምንዛሬ ከባንክ አውጥቼ ወደ አንቺ account transfer አደርግልሻለሁ ነው የምላት ማለት ነው። ምክንያቱም ምንድን ነው እዚህ ሁኜ ማለት ነው አንዳንድ ነገሮችን መግዛት እፈልጋለሁኝ እና እስኪ ምን አይነት አስተሳሰብ ነው የምታስብልኝ? ወይስ ጥፊ ነው የምትለኝ? እኔ መጥፋቱን ብፈልገውም ግን አሁን ላይ መጥፋት አልፈልግም። ምክንያቱም ኢትዮጵያ ሄጄ በቤተሰቤን ካየሁ በኋላ ነው መጥቼ እንትን ምለው ማለት ነው ያለውን ነገር። እና ይህንን ነገር ሲቆይ ለእኔ ምን አይነት አስተሳሰብ ነው ያላት? እስኪ ልደውልላትና ምንድን ነው የምትለኝ አብረን እንየው። መጀመሪያው ታውቃላችሁ ግን ትጠረጥራለች ብዬ እንትን እላለሁ። አትጠረጥርም። ምክንያቱም ትላንትና ማለት ነው ጧት ላይ ነው የተደዋወል ነው። ጧት ላይ ተደዋውለን ነው እንትን እየተባባል ነው። ግን ጧት ተነስቼ voice ልኬላታለሁ። ትንሽ ጨጓራን ስላመማት voice ልኬላታለሁኝ ማለት ነው። እስኪ አሁን ምንድን እንደምትለኝ ያለሁኝ ሰዎችም ዛሬ ስለሌሉ ነው። እሺ ሰምታችኋል። ኧረ አንሺው። ወይኔ ጉዴ፣ ወይኔ ጉዴ! ልጅቷ የት ሄዳ ነው ስልክ የማታነሳው? ልጅቷ የት ሄዳ ነው ማርያም ስልክ የማታነሳው? አረ ይደብራል። የኔ ውድ አንሺ እንጂ ስልኩን።
አይደብራትም እንዴ? መሆና ነው እንዴ? እኔ ስፈልግሽ ስልክ ካላነሳሽ አንቺ ስትፈልጊ ደግሞ ቀዩን ነው የምጫንብሽ። እህኔ አንሽ ስልኩን ሆ። መሆና ነው። ፀጉሬን አሁን ታጥቤ ውሃ ጠብ ጠብ ይላል። ልጅቷ ምን ሆና ነው እንዴ? እኔ ስልኩን ሂጄ እንዳነሳለት ትፈልጋለች እንዴ? ኧረ አንሺው። ሶስተኛ አሁን ልደግም ነው ማለት ነው። ቆይ ምን ሆና ነው ልጅቷ? እውይ እኔማ ስልክ ጠርቶ ማለት ነው ሳይነሳ ሲቀር ቅጥል ነው የምለው። ቅጥል ሶስተኛ እንደምታዩት የማን አለህ ነው የሚባለው። አረ በጣም ነው የተናደርኩት። ስልኩን መጥቼ እኔ ላንሳልሽ? ምን በጌታ እና ታዲያ እኔ ከጀለስ ሲመታ ሰምቼ ነዋ የሄድኩት።
እኔ ላይ እኮ ሁሉም ሰው ሰሞኑን ተነስቷል። ለምን እንደሆነ አላውቅም። ዘመቻ የዘመታችሁ ይመስላል።
የእኔ ቆንጆ እንዴ ስልክ እንትን ሲል ማለት ነው ጀለስ ሲመታ ሰዎች ወደ ውጭ ስለወጡ እኔ ዛሬ ቤት ነኝ የቀረሁት። ቤት ስራ ትንሽ ስለበዛብኝ ቤት ቀርቻለሁና ሰዎች ወጥተዋል። በቅድሚያ እንዴት አደርሽ? በድጋሚ ልበልሽ፣ ቅድም ላይ ቶሎ ብዬ ጆሮሽ ላይ ዘጋሁብሽ። እንዴት ነሽ? ተሻለሽ? አልተሻለሽም? ለውጥ የለውም? አይዞሽ። Hello።
አደም ሀይሚቴ ጃብ እንትጠለብቶ ወይ ጨጓራዬን አሞኛል አልኩ።
እሺ ሙሉዬ፣
ወይ
አንድ ነገር ልንገርሽ፣ ላማክርሽ።
አማክሪ።
እሺ ትላንትና ጧት ላይ ብቻ ነው የተደዋወልነው እና ከሰዓት ምንም ነገር እንትን አላልኩሽም፣ አልደወልኩልሽም፣ ምንም ነገር እንትን አላልኩልሽም እና ጥሩ ስሜት ላይ አልነበርኩም።
ምን ሆነሽ?
በደሞዝ የተነሳ እንትን ተባብለን ማለት ነው ተጋሽተናል እና ነገ ሊያሳፍሩኝ ነው ማታ።
ከምርሽ ነው?
አዎ። እና በቃ
ስለዚህ ትጠፊያለሽ።
መጥፋት ይሻላል ወይስ እኔ ቤተሰብን አይችልም አይቼ ወደ ሌላ ቦታ ልሞክር?
እኔ እሄዳለሁ ካልሽ፣ ቤተሰባ ያለው ካልሽ ግን ከዚህ ሰዓት እኔ መሄድሽን አልደግፈውም።
በቃ እንቅልፍ ሳይወስደኝ ነው ያደረው። በቃ በጣም ሳስብ ነበረ። አዎ አሁን ደግሞ ታውቂያለሽ እጄ ላይ ያለኝ ማለት ነው። አዎ አንጨምርም አሉኝ እና ትላንትና በቃ ጠዋት ከአንቺ ጋር እንትን ተባባለን ወጣሁኝ። በቃ ስንት ሰዓት መሰለሽ? 2 ሰዓት አካባቢ ነው። ከልጆችን ከትምህርት ቤት ይዤ ሂጄ መጣሁኝ። ከዚያ በኋላ በቃ ምንም ሰላም የለም ቤት ውስጥ ማለት ነው። በምን እንትን እንዳሉ አላውቅም፣ ምን ሹክ እንዳላቸው አላውቅም። እና በቃ ከዛን ሰዓት ጀምሮ በቃ መገላመጥ ምን ማለት ይሄንን እንትን ሳትዩ በቃ የማትለው ነገር የላትም ማለት ነው። እና ምንም እንትንም አላልኩም። አንደኛ በቃ ስለ ደሞዝ ነገርኳቸው እና ትንሽ ጨምሩኝ ምናምን ነገር አልኳት። ነግሬያቸዋለሁ ከዚህ በፊትም እና ለምን እንትን ትሉኛላችሁ ያለውን ነገር ነግሬያቸዋለሁ ምናምን ነገር አልኳት። ከዛ በቃ ቧዘራፋለች። ለሰውየው ስልክ ደወለችለት፣ ሰውየው መጣ ማለት ነው። እና በቃ እሺ ነገ ትሳፈሪያለሽ አለኝ።
ማታ ማለት ነው። ግን አሁን የምነግርሽ አዎ ነገ ማታ ነው ዝሮ ዝሮ ማለት ነው። አሁን ሰዎች የሉም እና
ነገ ከሆነ የምትሄጂው ነገ ከሆነ የምትሄጂው እንዴት አድርገሽ ነው መጥፋት የምትችይው?
እንዴት?
ቢያንስ እኔ ማመቻቸት የቻልኩት ነገር የለኝም።
እኔ በቃ ከጓደኞች አይደለም ማለት እኔ ከእንትና ጋር ሄጄ ብቀመጥስ ከሰዓት
ዝም ብለሽ አት መውጣት የምትችይ ከሆነ ውጭ አሁን።
በቃ ልብሴ ምናምን ልተወው እዚህ። ግን አንድ ነገር ላማክርሽ፣ አንድ ነገር ላማክርሽ።
ጠፍተሽ የምትወጪባትን ፈጥሪ። ለምን ጥሩ ስላላደለ ለጥንቃቄው።
Okay እቤት አሁን ማንም ሰውም የለም።
ስለዚህ
የሴትዬ ወንድም ነው እሱ። በቃ አርደሽውን ብትሄጂ አይሰማሽም።
እሺ በቃ እንደዛ ከሆነ እኔ ታክሲ ላነጋግር ወይም አንቺ አነጋግሪ።
እሺ በቃ እኔ ደውላለሁኝ። ወይ እስኪ እንደዚህ እናድርግ።
ምን ታደርጊያለሽ ሌላ?
በቃ እኔ አንዳንድ አንተን ብዬ
Prank አይደለም ብዬ ተስፋ አደርጋለሁ።
የምን prank ነው ደግሞ አንቺ?
አይ መጀመሪያም ላይ እየጠረጠርኩ ነው prank እንደሆነ፣ ግን prank አይደለም ብዬ ተስፋ አደርጋለሁ።
ኧረ prank ሙልዬ፣ አሁን እኔ በጨነቀኝ እንትን prank አለ እንዴ? አዩ ጓደኛዬን ነገርኳት እና እዚህ ያለችውን ማለት ነው የወልዲያዋን ነገርኳት እና እሷ እንዲህ አለችኝ፣ ችግር የለውም በቃ እኔ አንድ ወር ደመወዜን እሰጥሻለሁኝ አለችኝ። አንቺስ ምን አይነት አስተሳሰብ ታስቢያለሽ? አንድ ወር ደመወዝሽን ብትሰጪኝ እኔ ኢትዮጵያ ሄጄ በዚሁ ምንዛሬ እንትን እላለሁ።
የብሩ ችግር የለም። የብሩ ለምን ችግር እንደሌለ ታውቂያለሽ? ችግርሽ ችግሬ ነው። ሁሉ ነገር አንድ ነው። ስለዚህ እሱ ችግር የለም። እኔ አሁን የብሩ አይደለም የሚያሳስበኝ። ኢትዮጵያ ሄዳለሁ ብለሽ ካልሽ ማርያምን እኔ ችግር የለብኝም። ግን እንደኔ ግን ብትሰሪ ትንሽ ነው። ለምን ተጣልተሽ ከሆነ የምትሄጂው እንግዲህ አንቺ ታውቂያለሽ። እዚህ ጋር አንቺ ነሽ መወሰን የምትችይው። እኔ ለብሩ ችግር የለም። የብሩ መሆን ያለበትን ነገር የሰው ልጅ አደርጋለሁ ብሎ አይደለም የሚያስበው የሚናገረው፣ እሱን እናውቃለን። የሚሆነውን ነገር እንትን ይላል። ግን ያልኩሽ ያለሁት እርግጠኛ መሄድ የምትፈልጊ ከሆነ እሺ መሆን ያለበት ነገር ይሁንልሽ እና ሂጂ። ነገ ማታ ከሆነ እንልክሻለን ያሉት።
አዎ ነገ ማታ ነው ያሉኝ። ነገ ማታ 8:30።
በቃ ነገ ማታ 8። ትኬት በየትኛው ፍጥነት ቆርጠው? ኮቪድ ወቅት እንደሆነ
የሚገርምሽ ነገር ይሄ ነገር የእንትን ተዘጋጅቶ የተቀመጠ prank ነው የኔ እናት። ግን
Prank እየሰራሽ ነው ከመጀመሪያው ማወቅ ነው።
እዩ መጀመሪያ ልብሴን ሳልቀይር ፀጉሬን ሳላበጥር ማለት ነው። ፀጉሬን ሳላበጥር ደወልኩልሽ እና ከዛ ይቺ ልጅ ልትቀጥል አይደል እንዳልኩኝና ማለት ነው ምን ባደርግ ጥሩ ነው? አይ ስልኩንማ መዝጋት አለብኝ ብዬ ዘግቼ ፀጉሬን አበጥሬ ልብስ ቀይሬ
እኔም prank አደርጋለሁ መሞከርሽ እኔ አውቄዋለሁ አስቀድሜ ድፍረትሽ።
አይደል? አይ ትንሽ እንትን አላልሽም እንዴ? እርግጠኛ ነሽ?
አይ ከምር prank እንደሆነ አውቄያለሁ፣ ግን እኔም prank በእንደዚህ አይነት አታረጊኝም።
ኧረ
ለምን አቀሽብሻለሁ? Prank ማድረግ የምትችይው ሰው አለሽ። እኔም prank ምናልባት የምታደርገኝ በባሎቼ በእነሱ ልትሰሪበት ትችያለሽ። ከዛ ውጭ በዚህ በዚህ አትሰሪብኝም።
ኧረ ይቺ ልጅ ስሚ፣
እና
ኧረ ጉድ በል ዘንድሮ። ለማንኛውም ተመችተሽኛል። ጥፊ ያልሽኝ እኔ ምንድን ትለኝ ይሆን እያልኩኝ ስንት እንትን እያልኩኝ ጥፊ ጥፊ ብለሽ እንግዲህ በለው በለው ጥፊ ብለሽ ምክር። ኧረ ተይ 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 ተይ። እንግዲህ ጓደኞቼ እንግዲህ እየሰማችኋት ነው። በአሁኑ ሰዓት ሂጂ ብዬ አልመክርሽም፣ ጥፊ ታክሲ ላዘጋጅልሽ እያለች ነው። እናንተስ ምን ትላላችሁ? እናንተስ ምን ትላላችሁ?
ለማንኛውም ይህን ይመስላል ውዶቼ።